የመጣ ነው። ስጦታውም ለማን ነው ካላችሁ ያው እንደተለመደው እንግዲህ ለአብርሽ አፍቃሪ ነው ማለት ነው። ስጦታውም እንግዲህ ምንድን ነው? ለአብርሽ አፍቃሪ ምንድን ነው መስጠት ያለበት?
የአብርሽ ፎቶ።
አብርሽን ካላገኘሁት እናንተ ምንም አይነት ነገር ብታደርጉልኝ አልደሰትም። በቃ ይሄን ማወቅ አለባችሁ።
እኮ ታገኘዋለሽ እኮ በጊዜ ዛሬ በዛሬ እኮ የሚሆን ነገር የለም። አንቺ ምን ሆነሽ እንደዚህ የምትሆኚ?
ቢሆንም እኛው ናችን።
አሁን ይዙር ቤተሰቦች ይዙር።
እንግዲህ እኛ ጓደኞች እንግዲህ በትንሹ ቢሆን
እግዚአብሔርን በጣም እኮ ስፈልጉ የነበር ነው። በቃ ከዚህ በኋላ የ screen saver አላደርግም። ወይኔ
እንዴት እንዳማረበት በእናትሽ።
እስኪ
ስንቱን እንቻል guys፣ ስንቱን እንቻል። የዳኒ ስናወራ ስናወራ አሁን ደግሞ አንድ መጣች ማለት ነው። በአብርሽ በኩል ደግሞ ሌላ የእነሱን ትዳር የምትበጠብጥ መጥታለች። አቤቱ ጌታ ሆይ፣ የወንዶች ችግር የለውም። በነገራችን ላይ እኔ ግን አላምንም። እውነት አብርሽ ያፈቀረች አይመስለኝም። ዩቱባቸውን ለማሳደግ ለመታወቅ ይመስለኛል። እንግዲህ የአብርሽ ደጋፎች ማለት ነው በ comment አቤት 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 እጅ ቤት ማለት ነው እግዚአብሔር የሞሉት እነሱ ናቸውና ለማንኛውም ውዶች እንዴት ናችሁ? ደህና ናችሁ ወይ? አዲስ የአብርሽ አፍቃሪ መታለች። እስካሁን በሩታ ነው ወንዶች የበዙትና እንግዲህ ለምን ይቀርበታል ማለት ነው። አብርሽዬም ለምን ይቀርበታል? ምን ነው እናቴ፣ ምን ነው ምን ነው ምን ነው? ለማንኛውም አዲስ አፍቃሪ መታለች ማለት ነው። የአብርሽ ጉድ እኮ ነው። ኧረ ተው ሴቶች ራሳችሁን አስከብሩ። ማርያምን አንቺ አሁን እውነት አብርሽን ወደሽ ነው? እኔ ግን እኮ በጣም ነው የምትገርሙኝ። አብርሽ አሁን ኧረ ተውት፣ እኔ ክፉ ቃላት ታስወሩኝ በጌታ በቃ ሩታ አፍቅራለች፣ ሩታ ወስዳለች። የት ነበራችሁ? እኔ ግን በጣም ነው የምትገርሙኝ ሴቶች። እኔ በተለይ ሴቶች ማለት ነው እውነት ለመናገር ከማማ ጨቤ መማር አለባችሁ ብዬ አስባለሁኝ። የእውነት ለምን እኔ ማማ ጨቤ ለእኔ ተምሳሌት ናት። ለምን ብትሉ እንግዲህ ከዚህ ብዙ ባላ ራሱ የናቃት በዚህ ስራ ነው። በነገራችን ላይ ለዩቱብ ብላችሁ ለዶላር ብላችሁ ማለት ራሳችሁን ባትረክሱ ደስ ይለኛል ማለት ነው። በተለይ ደግሞ ሴቶች ወጥታችሁ አፍቅራለሁኝ ወድጃለሁኝ፣ እውነት አብርሽን አፍቅረሽ ነው የኔ ውድ? እኔ አላቃቸውም። በእርግጥ እንዳጋጣሚ ያው ዩቱብ እንደዚህ አይነት ወሬ ስለምታዩ subscribe ራሱ አላረኩትም። እውነት ለመናገር እንዳጋጣሚ ነው ዩቱብ ላይ ሲሄድ አየዋት ማለት ነው። ጭራሽ ጭራሽ ፎቶ አሳጥበው ምናምን መኝታ ቤት። አረ ወይኔ፣ አረ ወይኔ፣ ወዴት እንሂድ? ሴቶች ግን ማርያምን በጣም አበዛችሁት፣ በጣም ማለት ነው። በተለይ ደግሞ ከሴት ልጅ አምርም አብርሽን አፍቅራለሁኝ ብሎ መምጣት እኔ እንጃ አላቅም። ለእኔ shame ነው፣ እግዚአብሔር ነው የምላችሁ። እኔ አላቅም። ፍቅር አያል ነው። በእርግጥ እኔ ለምን አፈቅረች አልልም፣ ግን እንደዚህ በሚዲያ እሱ ካላገኙት ሞች ይገኛሉ። እናንተ እሱን ካላገናኛችሁ ጓደኞች አይደላችሁም። እንግዲህ ይሄ በነገራችን ላይ ለኛ ለሌሎቹ እውነት ሊመስል ይችላል፣ ለእኔ ግን ተቀባይነት የለውም ማለት ነው። ለመሰላችሁ አንድ ባለትዳር የሆነ ልጅ በዛ ላይ ደግሞ በ social media የሚታወቅ ሽማግሌ እንደተላከ ሩታና አብርሽ እንግዲህ እነሱም የተጫወቱብን ይመስለኛል። 3 ወር ነው ቀራ ሲሉ እንግዲህ 3 ወር አልፏል። ለማንኛውም ማለት ነው ሰርግ የተጠባበቁ ነው እነሱ። ግን እቺ ደግሞ አብርሽን ካላገኘው ብላ ጭራሽ ፎቶ ጭራሽ ፎቶ መኝታ ቤት። አንቺ መላክ አረግሽን እኮ ወንድ፣ አንቺ የመላእክት ስዕል ወይም ደግሞ የፈጠረሽን ፈጣሪ ነው ወይ class ራሱ የሚታረጊ ማለት ነው። አይፈቀድም በነገራችን ላይ እና በጣም ነው የገረመኝ። ማለት ወዴት ወዴት ነው የምትሄዱት? እንግዲህ አፍቅራለሁኝ አብርሽን ካላገኘው ሞች ይገኛሉ። እውነት ለመናገር በተለይ ደግሞ የአብርሽና ሩታ ደጋፊ ሆናችሁ ማለት ነው። በተለይ እዳችሁ እዛ የምትሳደቡ አላችሁና ይሄ ለዩቱብ ተብሎ ነው። እውነቱን ልንገራችሁ ለመሰላችሁ አብርሽ አሁን በዚህ ሰዓት ታዋቂ ነው በኢትዮጵያ ደረጃ ማለት ነው። በሞላ ጎደል ገባችሁ ማለት ወደዛ ወደዚህም ፎቶ ስለሚዘዋወር ታውቋል። ገባችሁ አይደለ? ስለዚህ ለዛ ነው የእሱ ስም የተጠቀሙት እንጂ እውነት አብርሽን አፍቅሮት አይደለም። እንዴት ነው ማለት አብርሽን ሊያፈቅሩት የሚችሉ ለምን ብትሉ ባለትዳር ነው። ሩታና አብርሽ አብሮ እየኖሩ ነው guys። ግን በጣም ወረዳችሁ፣ ማርያምን ሴቶች በጣም ወረዳችሁ። የዳኒ ሲገርመን ደግሞ ጭራሽ እንግዲህ ለምን የአብርሽ አፍቃሪ ለምን አይመጣም የሩታ ብቻ ለምን በዛ ብሎ ይመስለኛል። እንግዲህ ብዙ ሰው እንግዲህ በሩታ የሰራ ነው። ብዙ ሰው ሩታን አፍቅራለሁኝ ምናምን Single የሆኑት ችግር የለውም፣ ግን እቺ ባለትዳር ናት። እንግዲህ መቼም ቆርጣችሁ ልትቆርጡ ነው እንደ ምን አላቅም አላቅም ጌታ እና ወደ ራሳችሁ ተመለሱ። ጥሩ አይደለም guys፣ ጥሩ አይደለም። ሴቶች አረጋጉት። እንደምን ነው እንደዚህ ፍልት አልባችሁ እንዲህ በዛም ስትሄዱ አፍቅራለሁ፣ በዚህም ሱስ አፍቅራታለሁ። እንዲህ ዳኒ አንዴ ምንድን ነው በብሬ እያታለላት ነው ሩታን እንግዲህ የደለላት ነውና በዚህ ደግሞ እንግዲህ ፎቶን ይዛ ጨረሽ። ወይኔ ጉዴ! አቤት አቤት! የውሸት እኮ ያስታውቃል guys፣ የውሸት ይሄ ገመድ ጭራ ማለት ነው። እስከ ታች አድርጓ መጣች። ኒኪታው። ለማንኛውም እናንተ ወደ ራሳችሁ ተመለሱ። እንግዲህ አብርሽዬ እና አንተ በተለይ እኔ አብርሽን በጣም በጣም ነው የማደንቀው። By the way ለምን ብትሉ ማለት ነው ምንም አይመስልም። ምንም አንዳንዱ አንድ comment ከተጻፈ ሮጦ ነው የሚመጡት እና አብርሽ አንድ መልስ አይሰጥም። ጸጥ ረጭ አንበሳ ነው። By the way አይመልስም፣ ቦታ አይሰጥም። በእርግጥ የተንቢ ነው የለመደ እውነት ለመናገር አንዳንዱ እኔ comment በስህተታቸውም ቢሆን በተለያየ ነገር እኔ comment ከተጻፈ እንዴት እንደዚህ አላችሁ፣ እንዴት ተሰደባችሁ ምናምን ብሎ ነው ሮጦ የሚመጡት እና አብርሽን እስካሁን እውነት ለመናገር መልስ እየሰጠ አልነበረም። እና እንግዲህ ቻሎ አብርሽ አፍቃሪ በዝቷል። አንተ ልጅ ሩታና አብርሽን ለማለያየት እንግዲህ በሴት በኩል መጥቷል። በወንድ በኩል እንግዲህ ዳኒ ቁጭ ብሏል። ዳኒ ብቻ አይደለም፣ አንድ ክያ ነው ማን ነው ክያ ነው የሚባለው መስለኛል። ከና ማርኬ ጋር ቪዲዮ ሰርቶ አውቃል። የሆነ ጥቁር ልጅ ማለት ነው። እና እሱም ሩታን አፍቅራታለሁ ብሎ መጥቷል። በተለይ ደግሞ እነሱ ይተዋወቃሉ by the way እና ዳኒ እንደዚህ አሻፈረኝ ያለ ነው። በዚህ ደግሞ አንድ መታለች ማለት ነው። የአብርሽዬ ለምን ይቀርባል? አብርሽዬ አፍቃሪ በዝቷል። ለማንኛውም guys እንደዚህ ባትረክሱ አሪፍ ነው። ለነገ ህይወታችሁ ማሰብ አለባችሁ። ለምን እኔ አንዳንዴ እግዚአብሔር ነው የምላችሁ እማማ ጨቤ ባለም እንዲነቃት ያረግ። በእርግጥ እሷ የራሷ ማለት ማንነቷ አይደለም ለ YouTube ብላ አረብ ሀገር በነበረች ሰዓት መጥፎ ማለት የሰው ልጅ እኮ በመጥፎ ስለተሳደበ አይደለም ታዋቂ፣ በስድብ ነው ታዋቂ የሆነችውና በዛ ሰዓት እንግዲህ ማንነቷ ሳይሆን እንግዲህ ዩቱባን ለማሳደግ ያ YouTube ይኸው ጠፍቷል፣ ግን ያ ስማቸው ያው ነው። ገባችሁ አይደለ? ያ ቪዲዮ አይጠፋም guys፣ ገባችሁ አይደለ? እማማ ጨቤ እንደዛ ለዩቱባ ስትል ነው። ዩቱባ ግን ወደ 100,000 ሊጠጋ ነበረና ጠፍቷል ማለት ነው። ገባችሁ አይደለ? ስለዚህ አንዳንዴ ለ social media ብለን የራሳችን ባንረክስ አሪፍ ነው ብዬ አስባለሁኝ። ገባችሁ አይደለ? እነዚህም እንግዲህ አፍቅራለሁ ብሎ የመጡት ለ YouTube ነው። ኢመኑ YouTube subscribe ለምለቅም ነው እንጂ እውነት አብርሽን ወዳ አይደለም guys። እየሳቁ እኮ ነው። ገባችሁ አይደለ? ጓደኞቹ ራሱ እያሾፉ ነው። ገባችሁ አይደለ? ስለዚህ ለራሳችሁ take care ራሳችሁን ማለት ለነጋችሁ፣ ለስማችሁ፣ ለማንነታችሁ መጠንቀቅ አለባችሁ ብዬ አስባለሁ። ዛሬ ልታገኙ ትችላላችሁ፣ ነገ ግን ይቆጫችኋል ለትዳራችሁ። ገባችሁ አይደለ? ይሄ ነው እማማ ጨቤ ያጋጥማት ማለት ነው። ብዙ ጊዜ በዚህ ይሰድባት ነበር ባላ የምታስታውሱ ከሆነ ማለት ነው። ገባችሁ አይደለ? መናናቅም መጣ ለዛ ነው። ስለዚህ ጥሩ አይደለም ለነገ ህይወታችሁ ብዬ አስባለሁኝ። ለሚዲያ ብላችሁ ወይም ደግሞ YouTube ለማሳደግ ብላችሁ YouTube ነገ ሊጠፋ ይችላል። ግን የሰራችሁት ያንዳንዱ በተለይ ደግሞ መጥፎ ስራ ማለት ነው ሰርታችሁ ለማደግ አትሞክሩ። በመልካም ከቻላችሁ በመልካም ነገር ነውና ስለዚህ ሴቶች በተለይ ለራሳችሁ እውነት ጥሩ አይደለም። ታውቃላችሁ ባለፈው እንግዲህ የት ሀገር እንደሆነ አላቅም፣ በእርግጥ ናይጄሪያ ይሁን አላቅም፣ ያ 40 ምንድን 400 ምናምን ሴቶች ጋር ግንኙነት ያደረገ ሰውዬ እንግዲህ በቪዲዮ በወጣ ሰዓት ብዙ ሰው ከትዳራቸው ውጭ ሆናል ማለት ነው። በጣም ራሷን ያጠፋች ያለች ገባችሁ። በዛ ሰዓት ወጣትነት ሊሆን ይችላል የሰሩት ስራ እንግዲህ ዛሬ ዋጋ ያስከፍላል ማለት ነው። ግን መጠንቀቅ አለብን ብዬ አስባለሁ። ሴቶች በተለይ ለራሳችሁ።